ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናቸው? እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ዛሬ በአዲስ ነገር መጥተናል። አብርሽና ሩታ ቻናል ከፍተው ነበረ። የተሰማኝን ለመናገር ነው የመጣሁት። በጣም ነው የሰው ነገር በጣም በዚህ ልክ የሰውን ልጅ ምቀኝነት እኔ በህይወቴም አይቼ አላውቅም። በጣም በጣም ነው እኔ በጣም ተሰምቶኝ ማታ ለመስራት አልተመቸኝም እና ማታ ለመስራት ስላልተመቸኝ አሁን መጥቻለሁኝ። የተሰማኝን ስሜት ነው ለመግለጽ የመጣሁት። እንደ አድናቂነቴ እንደ ጥሩ ልጅ ጥሩ ነገር እንደሚሰሩ ልጆች የዚህን ያክል ምቀኝነት፣ የዚህን ያህል የሰው ልጅ ሰርቶ እንዳይበላ ለማድረግ ወደኋላ ለማስቀረት መጣር፣ አረ እህቶቼ ወንድሞቼ፣ ኧረ ተው፣ በራሳችሁ እንጀራ በራሳችሁ እንትን ስሩ። አረ ሰው ልጅ የሚጠቅመውም ለወደፊትም ለአኬራችንም ለዱንያችን የሚጠቅመን እኮ በራሳችን ሀቅ ሰርተን ስንጠቀም ነው። እኔ እንደዚህ አይነት ምቀኝነት በህይወቴ አይቼ አላውቅም። በህይወቴ እኔ በጣም ይሄ ምቀኝነት ነው። በቃ ሰው ልጅ ቢያንስ በስሙ ይጠቀማል፣ ሁለተኛ ወይ በቪዲዮ ይጠቀማል፣ ወይ ደግሞ በአንድ ነገር ይጠቀማል። ግን ሁሉ ነገራቸውን ገልብጣችሁ እኒህ ልጆች ምንም አያረጉንም፣ እኒህ ልጆች የዋህ ናቸው፣ በሰው ላይ ምቀኝነት የላቸውም ብላችሁ የዚህን ያህል የምታደርጉ ልጆች ልቦና ይስጣችሁ። የሰው ልጅ ከለፋ የማይደርስበት ነገር የለም። እኔ አሁን በራሴ ቪዲዮዋቸውን አስገባለሁ አንዳንድ ጊዜ ላይ ቆረጥ እያረኩ ማለት ነው። ያኔ እሳቸውን በማይነካ መልኩ እንትን እላለሁኝ። በነሲቤ ይምጣ እሰራለሁ። እና ሰው ልጅ እኮ ከሰራ የነሲቡን አያጣም። ለምን 10 ዓመት አይወስድባችሁም? በነሲባችሁ የሰው ልጅ ቪዲዮዋችሁን አንዳንድ ነገሮች አስገቡ። ፎቶቸውን እየተጠቀምን ነው። ፎቶ ተጠቅመን፣ ስም ተጠቅመን፣ ቪዲዮዋቸውን ስንት ለፍተው የቀረጹትን ተጠቅመን ይሄንን ማድረግ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። እኔ ውዶች ዛሬ በጣም ተሰምቶ እኔ ማታ ቲክቶክ ገብቼ ነበረ። ያኔ እነሱ በጣም ጥሩ ናቸው። ቪዲዮ አጥፋ እንኳ ቢባል አሁንም ድረስ እየሰራ ነው። መሄድ የያዘው የልጅየው እንትን ነው ማደግ የያዘው ማለት ነው። ይሄ ደግሞ ምንም አያዛልቅም። በሰው ቪዲዮ ሰርቶ በሰው ስም ተጠቅሞ መስራት ነገ እነሱ ወደ ላይ ከፍ እያሉ ሲሄዱ ዞር ብሎ እንኳ የሚያዩለት የለም። የአሁን subscribe 10 ሺህ 20 ሺህ መግባቱ አይደለም ቁም ነገሩ፣ መታየቱ ነው። ዩቱብ መጀመሪያ አልገባንም። ዩቱብን ለመክፈት ስንነሳ subscribe ብቻ ፎቅ መውጣት አይደለም፣ ጨርሶ ቪዲዮዋችንን አይተው like ሲያደርጉን ነው። አሁን ለዛሬ በአዲስ ይደረጋል፣ ለነገ ግን የለም። ይሄ ነገር ለቻናሉም ለልጁም ሴትም ከሆንሽ ለሴት፣ ኧረ ሴት እንደዚህ ጭካኔ እኔ እንጃ ብቻ እኔ ሴት ልጅ እንደዚህ ትጨክናለች ብዬ አላስብም። ያው ለማደግ ብለው ነው ብዬ ነው የማስበው። ማባሪፍ ደግሞ ይቅርታ ወንድም ሴትም ከሆናችሁ እንደዚህ ማድረግ የለባችሁም። በጣም ስህተት ነው። እነ ልጆ ይሄንን ቪዲዮ ለመስራት አይታችኋል። ከየትም ብለው ስንት ደግሰው ስንት ሆነው ነው ያዘጋጁት ማለት ነው። አንድ ቪዲዮ ለመቀረጥ ምን ያክል እንደሚያለፋ ብታውቁት ኖሮ እንደዚህ አትሉም። ደግሞም እያወቃችሁ ነው። አንድ ቪዲዮ ይሄን ቪዲዮ ለመቀረጽ ጊዜ ጠብቀው ጫጫታ ያለበት ብዙ ነገር መስዋዕት ከፍለው ነው አጥፍተው እንደገና የሚያስተካክሉበት ጊዜ አለ። እውነት እኔ አሁን ብዙ ጊዜ እቀረጻለሁ ብዬ በራሴ እሰራለሁ ብዬ ስል ብዙ ሙሽኪላ ይመጣብኛል። ወይ የልጅ ድምጥ ይመጣል፣ ወይ አረብ ትጠራኛለች፣ ወይ በቃ ብዙ ሙሽኪላ አለ። ያንን ሁላ ተቋቁመን ነው ቪዲዮ የምንቀርጸው ማለት ነው። እንደገና ያንን ወደዛ delete አድርገን መልሰን ሌላ ቪዲዮ ሰዓት ስንትን ስለን ሲቀር ደግሞ የሰው ቪዲዮ እንጭናለን። ቢያንስ የሰው ቪዲዮ ለመጫን አንዳንድ ላይ እንዲህ እያቀላቀልን ብንሰራ ምንም አይደለም። ነገም ዩቲዩብ ሊቀበለን ይችላል ማለት ነው። አሁን ቆጠራ እስካልደረሰ ድረስ ምንም አያመጣም። መቁጠር ከጀመረ ግን ዩቲዩባችን የሰው ቪዲዮ መስራት ምንም ችግር የለውም። አሁን ግን እኛ አልቆጠረልንም፣ ገና ነን። ገና እየለመን ነው። Subscribe subscribe አድርጉን እያልን ነው። የሰው ቪዲዮ ስንጭን ያባረናል ዩቲዩብ፣ እንደ ቲክቶክ አይደለም። አለማወቅ ነው ብዬ ነው የማስበው። የዚህን ያክል ለሰው ልጅ እንደው ምቀኝነት ይቅርብን፣ የትም አያደርሰንም። የሰው ቪዲዮ ጭነን ብናድግም ነገ ተነገ ወዲያ የትም አያደርሰንም። የራሳችን ትከሻችን የራሳችን እየወደዳችሁ subscribe የምታደርጉን በቂ ናቸው። በቃ አይ ትስራች ልጅ ጎበዝ ናት ትችላለች ብላችሁ subscribe ታረጋችሁ ለእኛ በቂ ነው። እኔ ይህንን ነው የማስበው። በሰው ቪዲዮ አንዳንድ ጊዜ እነ ሩታን አሁን ማስገባት እፈልጋለሁ። ለምን በጣም ስለምወዳቸው አድናቂያቸውም ስለሆንኩኝ በእነሱ ብሰራ እኔ በጣም ደስተኛ ነኝ። ግን ዩቱብም ስለሚያባረኝ ብዙም ማስገባት እፈራለሁ። ነገ ተነገ ወዲያ ስለሚያባረኝ ጨርሶ የሰው ቪዲዮ ማስገባት በጣም ነው የሚያስፈራው። በጣም ጥሩ ቦታ ላይ አያደርስም። ዩቱብም ያባራል፣ እንደ ቲክቶክ አይደለም። እና እባካቸው ለራሳችን ራሳችን በቃ ሰርተን እንድንለወጥ እንጣር። እኔ ይሄን ነው የምለው። እኔ በጣም ነው የተሰማኝ ማታ ማለትም ቲክቶክም ገብቼ ነበር፣ ቪዲዮም ስሩ ብለውን ነበር። ግን ብንሰራም ዞሮ ስሟን እየጻፉ ስለሆነ የሚገቡት፣ ስሟን እየጻፉ search እያደረጉ ስለሆነ የሚገቡት ምንም ማድረግ አይቻልም። ያው ማዘጋት ነው አሁን ማለትም እርግጥ ያዘጋበታል፣ ይዘጋል ይሄ ቻናል። ቢዘጋም ደግሞ ስሟን እየጻፉ ሌላም ልጆ እየከፈቱ ነው። አንድ ብቻ አይደለም፣ ሶስት አራት እስከ አምስት ድረስ ነው ሩታ ሩታ እያለ የተከፈተ ቻናል ማለት ነው። ይሄ ነገር እውነት ይቅር ይቆም፣ ጥሩ አይደለም። እንደኔ ጥሩ አይደለም። ራሳችሁን ሆናችሁ ብትሰሩ አሪፍ ነው። Subscribe የሰው ላይ አመትም እለት ነው እንሞላለን። ምን ችግር አለ? ለምን 1000 subscribe ይዤ አመት 2 አመት አልቀመጥም? በራሴ የሰራሁት ያዋጣኛል ብዬ አስባለሁ። እና ይሄን ለመናገር ነው የመጣሁት። የመዳም ቅመሞች subscribe እያደረጋችሁ አበረታቱኝ። በጣም ደስ የሚል ቪዲዮ ነው የሚሰሩት። በጣም አሪፍ እውነት። በጣም እኔም ብዬ ልንገራችሁ፣ እንደዛ ለፍተው ግን እሳቸው አይደለም የተጠቀሙበት፣ ሌላ ሰው ነው። ይሄ ምቀኝነት ነው። በቃ ጥግ የደረሰ ምቀኝነት ነው። ህስድና ነው። ህስድና ደግሞ የትም አያደርስም። እባካችሁ ጥሩ ነገር እየሰራን እንደግ ነው የምለው። እና እኔ ደግሞ አዲስ ነገር በቃ አለ አይደለ ዛሬ አውርቼ የማላውቀው አዲስ ነገር እለቅላችኋለሁ። ዩቲዩብን subscribe አድርጉኝ። በጣም አለ አይደለ ምን ብዬ ልንገር፣ አሁን ቲክቶክ ላይ እሰራለሁ ብዬ አስባለሁኝ። ዩቲዩብ ላይ መጥተው subscribe አድርገውኝ የውስጤን ስሜቴን ለመናገር ፈልጋለሁኝ እና አሁን ቲክቶክ እሰራለሁ ብያለሁኝ። እየገባችሁ link ኤን አስቀምጥላችኋለሁኝ፣ subscribe ታደርጉኛላችሁ ማለት ነው። ብዙ የምናገራቸው ነገር አለ። አረብ ሀገር ላይ ብዙ አመት ሆኖኛል እና ወደ ሀገር ለመሄድ ስላሰብኩኝ ያው ቲክቶክ ላይ አሁን ለመስራት አስቤያለሁ። ለምን እዚህ ላይ subscribe የሚያደርገኝ ሰው ገና ትንሽ ነው፣ 100 ምናምን ሰው ነው። እና ይሄን ለመናገር ነው የመጣሁት። ወዳችኋለሁ፣ አከብራችኋለሁ። አሁን እኒህ ልጆች ይሄን ድግስ ለመደገስ ብዙ ነገር አውጥተው ነው፣ ብዙ ነገር ለፍተው ነው። አንዴ ያስገባላችኋለሁ።
እንግዲህ ቤተሰቦቻችን እንግዲህ መጥተዋል። አሳያቸው። ያልመጣ የለም።
በዚህ ግን በጣም ታምራላችሁ።
በጣም የምታምሩ። እንኳን ደህና መጣችሁልን። በመጀመሪያ አሁን የምናደርገው መጀመሪያ የምሳ ግብዣ አላችሁ። ምሳ ግብዣውን ከተጠቀማችሁ በኋላ surprise አለን ለሁላችንም። ያችን surprise ደግሞ አብረን የምናየው ይሆናል ማለት ነው። ስለዚህ ሁላችሁም የምሳ ግብዣ እንሄዳለን ማለት ነው።
ከዛ በፊት ግን ሁላችሁም ዱባይ ተጠርታችሁ የነበረው ሰርጉን እዚህ አድርገነዋል።
የአራት ሰው promise ስላለበት ነው ማርቆስ አልተለቀቀም። ቤተሰቦች መለስተኛው ድግስ ጀምሯል። ለማንኛውም ከዛሬ ጀምሯል። ሶስት ድግስ
እና ይሄንን ድግስ ለመደገስ ብዙ መስዋዕት ከፍለው ነው፣ ብዙ ልጆች ጊዜያቸውን ሰጥተው ነው እንደዚህ ያደረጉት ማለት ነው። እንደዛ መደረግ የለበትም። በጣም የጥላቻ ጥግ ለማሳየት አትሩጡ እባካችሁ እህቶቼ፣ ወንድሞቼ፣ በራሳችሁ ተንቀሳቀሱ። በራስ የተሰራ ነገር ነው የሚያምረው። እኔ ይሄን ነው የምለው እውነት። አሁን እንግዲህ እስቲ ታያላችሁ።
ድግስ ለመደገስ ለእናንተ መንገር አይጠበቅብኝም። እንግዲህ እነሱ ለአዲስ ቻናል ለሩታ surprise ለማድረግ ይህን ያክል ለፍተው ይህን ያህል ምቀኝነት እስቲ ወገን እንደው እንደ ራስ ካሰብን፣ እንደ ሰው ካሰብን መደረግ አለበት የለበትም? ቢያንስ እንደ አንዳንድ ነገሮችን እያስገቡ ቢሰሩ ምንም አይደለም። በከይር ነገር እነሳቸውን የማይነካ ከሆነ ማለት ነው። እነሳቸውን እየጠሉ በእነሱ ቪዲዮ መጠቀም ተገቢ ነው ብዬ አላስብም። በጣም ነው የሚያሳዝነው። እኔ ብቻ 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 እኔ እንጃ፣ እኔ ምን መግለጽ
አሁን ደግሞ ደስ በሚል አቀራረብ የትም ያልተነዳ እንደዚህ ነው። ኬክ አይታችሁ ታውቃላችሁ? እጁ አይቶ ሊያውቅ ይችላል። ይህንን ፕሮግራም እየጨረስን በሞራል የመጀመሪያው ስጦታ።
የሩታና አብርሽ ቤተሰቦች፣ ዛሬ እንግዲህ ደስ በሚል ሁኔታ በርካታ ሰዎች ተሰባስበናል ይመስለኛል። ከዚህ በፊት እንደዚህ በአንድ አልተሰባሰብም። Like ሶስት ለብቻ፣ አራት ለብቻ or ሁለት ለብቻ ነው ነበር የምንሰባሰበው። ዛሬ ደስ በሚል ሁኔታ አሰባስባችሁናል። በዚህ አጋጣሚ በጣም thank you። እናንተም እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁ። መልካም የትዳር ጊዜ ይሁንላችሁ።
እሺ ቤተሰቦቻችን፣ የአብርሽ ቤተሰቦች እንዴት ናችሁ? በቅድሚያ ያችንም እዚህ እየሰበሰቡ አብርሽና ሩታ ናቸው። በቅድሚያ በጣም እኔ በበኩሌ በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። አሁንም ቢሆን በጣም ወዳቸዋለሁ፣ አከብራቸዋለሁ። እንደዚህ ስለሰባሰባችሁን ደግሞ እጅግ በጣም ነው የምናመሰግነው። እንግዲህ ዛሬ እንደዚህ የተሰበሰብንበት ዋና ዓላማ በቃ ለእነሱ የወደፊት ህይወታቸው መልካም ምኞታችን ለመግለጽ ነውና ከዚህም በላይ ፈጣሪ እኛም ብቻ ሳይሆን እኔ በኩል እመኝላቸዋለሁ።
አግተኝ አናምርም? እንዴት ነና? በቅድሚያ እንኳን አደረሳችሁ ብያለሁ። አጠቃላይ በጣም ደስ ብሎ እንደዚህ በቃ ሰብሰብ ስንል ራሱ ደስ እንላለን። ሁልጊዜ እንደሳልን አይክፋብን። እስኪ አንድ በእናንተ ትዳር ገባ ወጣ የሚለውን
አንድነታችን ውበታችን ነው። እንደዚህ ሰብሰብ ስንል በጣም
አይክፋብን። እስኪ አንድ በእናንተ ትዳር ገባ ወጣ የሚለውን አልችልም።
አንድነታችን ሰብሰብ ስንል በጣም እናምራለን። ሁላችንም ስንሰባሰብ ነው ድምቀታችን። አንድነት
እና በጣም ደስ የሚል ቪዲዮ፣ የሚያዝናና ቪዲዮ፣ አንድ የሚያደርግ፣ በቃ በፍቅር ሰርተን እንድንለወጥ የሚያደርግ ቪዲዮ ነው የሚለቁት። እኔ በጣም በጣም ተሰምቶኝ ነው እኔ በነገራችን ላይ የሰራሁባቸው፣ ምን ብዬ ልንገራችሁ። እና በጣም የሚያሳዝን ጊዜ ላይ ነው ያለነው። እባካችሁ እባካችሁ ራሳችንን በራሳችን ተውጣተን ማደግ እንሞክር። እኒህ ልጆች ምንም ጥፋት የለባቸው ምንም። እና ሰላም ብያለሁኝ። የማንኛውም ስሜቴ ነው፣ እየተናደድኩም ነው የሰራሁበት። ይቅርታ። በጣም ነው የምወዳቸው የማከብራቸው እኔ ተመልካቾች። በሌላ ቪዲዮ ሰምንመጣ ሰላም ዋሉልኝ።